ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم. أما بعد، ባለፈው የነበርንበት ርዕስ ባለስልጣንን መጋደል አይቻልም፣ ሙስሊም ባለስልጣናትን አምጾ መጋደል አይቻልም፣ በደለኛም ግፈኛም ቢሆኑ ነው ርዕሱ። ዋነኛው ርዕስ ምንድነው የሚደረገው? ሶብር ይደረጋል። ለምን ከተባለ ዲንንም ዱንያንም ለመጠበቅ ምክንያቱ ይሄ ነው። ኢስላም ዲነል ኢስላም የመጣው በራሱ ዲንን ለመጠበቅ፣ ንብረትን ለመጠበቅ፣ ደምን ለመጠበቅና ክብርን ለመጠበቅ እንደዚሁም አምስተኛ ዘርን ለመጠበቅ ነው። ለዚህ ሲባል መሪዎች ላይ አምጾ መውጣት ተከለከለ። መሪዎች ላይ አምጾ መውጣት የተከለከለው እነዚህን ለመጠበቅ ነው። ኢስላም አምስት ነገሮችን ለመጠበቅ በዋነኝነት የመጣ ዲን ነው። አንደኛ እምነትን ለመጠበቅ፣ ሁለተኛ ክብርን ለመጠበቅ፣ ሶስተኛ ዘርን ለመጠበቅ፣ አራተኛ ነፍስን ወይም ደግሞ ደምን ለመጠበቅ እና አምስተኛ ንብረትን ለመጠበቅ ነው። በዚህ መሰረት ባለስልጣናት ላይ አምጾ መውጣት ከኢስላም መሰረታዊ ነገር ጋር ይጋጫል። ኢስላም ከመጣበት ነገር ጋር ይጋጫል። ዲንንም ዱንያንም ያጠፋል ብለናል። ፈተናው የባሰ ነው። ስለዚህ አሉ ቀውሉሁ ንግግሩ وليس من السنة قتال السلطان ከሱና አይደለም ባለስልጣንን መጋደል። ለምን ከተባለ ከሱና አይደለም ማለት ከምን አይደለም ማለት ነው? ከኢስላም አይደለም ማለት ነው። አዎ ኢስላም ማለት ሱና ማለት ነው ብለናል። ليس من السنة አንድ ሰው ይሄ ከሱና አይደለም ይሄ ሱናን ይጻረራል ካለ ይገባሃል። ለዛ ነው ኢማሙ አህመድ ረሂመሁላሁ ተዓላ አንድ ጊዜ በታሰሩ ጊዜ ሰዎች መጥተው ይሄ እነዚህ መሪዎቻችን አበዙት፣ አሁንስ አሰቃዩ፣ ስለዚህ በጉልበት አምፀን እንውጣና ምንድነው እናስወግዳቸው አሏቸው። ሐታ ከኢራቅ ጭምር ከተለያዩ ሀገሮች መጥተው ማለት ነው። ኢማሙ ምን አሏቸው? هذا خلاف الأثر አሏቸው። ይሄ ከሱና ተቃራኒ ነው አሏቸው። የሱናን አካሄድ የተጻረረ ነው። እሳቸው እኮ ታስረዋል። ስለዚህ አንተ ታስረሃል፣ ይሄ መሪ እነዚህ መሪዎች እየጨቆኑ ነው፣ እየገረፉ ነው። ስለዚህ እንውጣ፣ ሆ ብለን እንውጣ አሏቸው። እንዴት ነው ተጨቆነን እስከ መጨረሻው ምንቀጥለው? ይሄንን ዝራ ምናልባት ኢማሙ አህመድ ብለውታል። ዛሬ ላይ ብትለው ፈሪ ነህ ሊሉ ይችላሉ፣ ወይም ደግሞ ቅጥረኛ ነህ ሊሉ ይችላሉ፣ ወይ ካድሬ ነህ የመሳሰሉትን ይላሉ እንደሚሉት ማለት ነው። ምን ስትል هذا خلاف السنة خلاف الأثر ኢማሙ አህመድ ናቸው ያሉት። ታሳሪው እሳቸው ተሰቃዩ እሳቸው ሆነው በእናንተ የተነሳ የሙስሊሞች ደም እንዳይፈስ ለሙስሊሞች ደም መፍሰስ ሰበብ እንዳትሆኑ ብለዋል። ዛሬ ያሉት ደግሞ ፈትዋ ሰጪዎች ችግር የለውም ውጡ ይላሉ። ወንዶችንም ሴቶችንም ያፈለጋችሁትን ሁኑ እንጂ ጭቆናውን በዚህ መልኩ አንችለውም፣ ሶብር ማድረግ አልቻልንም ይላሉ። ልክ እኛ ላይ የደረሰው ነገር ከኛ በፊት የነበሩ ህዝቦች ላይ እንዳልደረሰ አዲስ እንደሆነ ማለት ነው። ከኛ በፊት የነበሩ ህዝቦች ከኛ በላይ መከራ አይተዋል። ከኛ በላይ መከራ ሲያዩ ግን እንዴት አለፉ ብለን እኮ መጠየቅ አለብን። እንዴት ነው ያለፉት ፈተናው? አይ አይደለም፣ አንድም ከኛ በፊት የነበሩ ህዝቦች እንደኛ አይነት ፈተና አልገጠማቸውም ማለት ነው ማለት ምንችለው አይደለ? አረ ገጥሟቸዋል ከኛም የባሰ። ስለዚህ ከኛ የባሰ ፈተናም ገጠማቸው፣ የኛም አይነት ፈተና ገጠማቸው። እንዴት አለፉት ነው። ጮኸው ወጡ ወይ ደግሞ እንደዚሁ በጉልበት እናውረዳቸው አሉ አላሉ። ይህንን ያላየ ሰው ስሜቱንና ባለፈውም እንዳልነው ዝም ብሎ ፖለቲካዊ አስተሳሰብ ያላቸውን ሰዎች ብቻ የፖለቲካ ዝንባሌያቸውን ተከትሎ ይነዳል። ኢስላምን ይመስላል፣ ግን ኢስላምን አውቀው እስላማዊ የሆነ ገጽታ ይሰጡት ይችላሉ። አለበለዚያ ግን وهذا خلاف السنة አሉ። ይሄ ከሱና ከኢስላም ተጻራሪ ነው። ለምን አሉ? ليس في السنة አሉ፣ የለም በሱና ውስጥ الثابتة በጸደቁ ሱናዎች ውስጥ عن النبي صلى الله عليه وسلم ከነብዩ በተገኙ ፈለጎች ውስጥ قتال السلطان ባለስልጣንን መጋደል የሚል የለም፣ በሱና ውስጥ የለም። ተጋደሉት። ولا في حديث واحد አሉ፣ በአንድም ሐዲስ ውስጥ እንዲህ አይነት ትዕዛዝ የለም። لا ضعيف ولا حسن ولا صحيح አሉ። በሐዲስ ደረጃው እንደው ጭራሽ የሚባል ሐዲስ የለም አሉ። ደዒፍም ሐዲስ፣ ደዒፍ ማለት ደካማ እንደው ለመረጃነት ብቁ ያልሆነ እንደው የላላ እንኳን ሐዲስ የለም።
ደዒፍ ሐዲስ እንኳን የለም። ولا حسن ሐሰን ከሱ ደግሞ ሻል ያለ ደህና የሚባል ደህና ነው ይሄ እንኳን የሚባል ሐዲስ አለ፣ ሐሰን ይባላል። ولا صحيح ትክክለኛ ደግሞ ጤነኛ የሆነ የሚባልም ሐዲስ የለም። ስለዚህ ሐዲስ ደዒፍ እንኳን ሐዲስ የሌለውን ጉዳይ መተግበር ምንድነው ማለት ነው? ኺላፉ ሱና ከሱና ተጻራሪ ነው። ይሄ ነው ማለት ነው። ከሱና መንገድ ውጭ ነው። ይሄ የሱና ሰዎች አካሄድ አይደለም የምንለው ለዚህ ነው። ይሄ አካሄድ ለይሰ ፊ ሱነቲ በሱና ውስጥ የለም አሉ። ሐዲሱን አንድም መረጃ ሐዲስ የዱሉ የሚያመላክት ሐዲስ የለም። ልብ በል ይሄንን እንዳትረሳ። በምን ላይ? على قتال سلطان المسلمين ሙስሊም ባለስልጣናትን መጋደል፣ መሪዎችን አምጾ ማውረድ መገልበጥ የሚል አንድም ሐዲስ የለም። ይሄን እንዳትረሳ። وإن كان فاسقا መሪው አመፀኛ እንኳን ቢሆን የመጨረሻ ባለፈው እንዳልነው አይነት ባህሪ ቢኖረው ንብረትህን እየቀማ ቢሆን፣ وإن كان ظالما በዳይም ቢሆን ያንተን ንብረት እየወሰደ ለቤተሰቦቹ ይሰጣል። ሰው እያፈናቀለ ቤተሰቦቹን ያስቀምጥበታል። ንብረትህን እየቀማ ይደበድበዋል። ይህንን ሁሉ እንቻለው? አዎ እንቻለው። ረሱል عليه الصلاة والسلام ቻሉት እስከ መቼ ድረስ? ሐውድ ላይ እስክንገናኝ ብለው ሱናዬን ይዞ ሐውድ ላይ እስኪገናኘኝ ድረስ የሱና ሰው ይህንን መከራ ይቻለው። ደግሞ ይመጣል ከኔ በኋላ በጣም ጨካኝ መሪዎች፣ በጣም እናንተን የሚጨቁኗችሁ አስተዳደሮች ይከሰታሉ ብሏል። ያኔ በተቻላችሁ መጠን ሰብር አድርጉ ነው። እሺ፣ ስለዚህ ከሱና አይደለም ነው። وإن كان فاسقا وإن كان ظالما وإن كان جائرا جائرا ድንበር ኃላፊ ግፈኛ ማለት ነው። ግፈኛ እንኳን ቢሆን وإن كان مستأثرا بالأموال በገንዘብ ራሱን የሚያስበልጥ እንኳን ቢሆን በንብረት ራሱን ቤተሰቡን የሚያስቀድም ራስ ወዳድ مستأثر ይባላል። بالأموال በገንዘብ فلا يجوز الخروج عليه እሱ ላይ አምጾ መውጣት አይፈቀድም። ይሄ የሱና መንገድ ነው። بل ኧረ እንዲያውም አሉ الأحاديث كلها ሐዲሶች ሁላቸውም تدل ይጠቁማሉ على الصبر ትዕግስት ማድረግ ላይ ነው የሚጠቁሙት ሁሉም ሐዲሶች على ذلك በዚህ ላይ። ለዚህ ነው ዑለማ ጠይቁ በዚህ ጉዳይ ላይ የምንባለው ማለት ነው። እንዲህ አይነት የደም ጉዳይ እንዲህ አይነት አጠቃላይ ሙስሊሞችን ጉዳይ አንድ ሰውና ሁለት ሰው ዝም ብሎ ተራ ጋዜጠኛ በተናገረው ወይም የሆነ ሬዲዮ ጣቢያ ያስተላለፈውን ነገር ይዘህ ዲን ነው ብለህ ብትሰራ ማለት ነው። የሆነ ሬዲዮ ጣቢያ አስተላልፏል ወይም በሆነ ማህበራዊ ሚዲያ ተለቋል፣ በሆነ በአሁን ባሉት ማለት ነው። ወይ ደግሞ የሆኑ ሰዎች ፖለቲከኞች መጽሐፍ ጽፈዋል። ስለዚህ በቃ ስለዚህ ይሄን አቋም ይዤ እቀጥላለሁ ብትል ወይ የተበተነ ወረቀት አለ፣ ይሄ መረጃ ሆኖ አላህ ፊት ነጃ ያወጣል። ስለዚህ ነው ጉዳዩ እንዴት ነው ከሸሪዓ አንፃር ተብሎ አዋቂዎች ይጠየቃሉ። በደንብ ብስለት ያላቸው ዓሊሞች፣ በተለይ የሙስሊሞች የደም ጉዳይ ይኸው እነሱ የሚሉት ይሄንን ነው። በሸሪዓችን እንደውም ሐዲሶቹ ሁሉ የሚጠቁሙት አሉ ሲጠቀልሉት ድምዳሜ ሲሰጡ የፈትዋ ማለት ይሄ ነው። ድምዳሜ ሲሰጡ እንደውም ሁላችንም የሚጠቁሙት ምንድን ላይ ነው? على الصبر على ذلك በዚህ ላይ መታገስን ነው የሚጠቁሙት። وتحريم الخروج عليه ሙስሊም መሪ ላይ አምጾ መውጣት ሐራም መሆኑን ነው የሚጠቁሙት። ولا يعني هذا ይህ ግን ማለት አይደለም አሉ። ጭራሽ እንደው ሙስሊም መሪ እንደፈለገ ይፈንጭ ምንም አናረገውም ማለት ነው እንዳታስቡ። ولا يعني هذا ይሄ ማለት ግን አይደለም አሉ። أن السلطان ባለስልጣን لا يناصح አይመከርም ማለት አይደለም። ባለስልጣን ምንም ቢያጠፋ ዝም ይባላል ማለት ግን አይደለም። بل يناصح ኧረ እንደውም ይመከራል سرا ነገር ግን የሚመከረው በሲር ነው፣ በሚስጥር ነው። በአደባባይ እሱን በማምጠልጠል በመጻፍ ወይ በሚዲያ ላይ በመልቀቅ አይ ወይም በዳዕዋ መድረክ ላይ እሱን እንዲህ እንዲህ ችግር አለበት ያስተካክል ተብሎ ልክ አንድ ግለሰብ ላይ ረድ እንደሚደረገው በዚህ መልኩ ይሄም ሱና አይደለም። ይሄም ሱና አይደለም። ልብ በሉ። ሱናው ምንድነው? ባለስልጣን ሲመከር ከኛ በፊት የነበሩ ሰሃቦቻችን ያደረጉት እሱና ባለስልጣኑ ብቻ ተገለው ይመክረዋል። ወይም ለሱና ለባለስልጣኑ ቅርብ ወደ ሆነ ሰው የሄደው ጉዳዩን ያስረዳል። ይሄን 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 ችግር ንገረው፣ ሄደህ ነሲሃ ስጠው። እንዲህ ስትለው ና ብሎ ጠርቶ ሊቀላህም ይችላል። ይሄም አጋጥሟቸዋል። እንደና ሐጃጅ ብን ዩሱፍ ያሉት ሰዎች እንዲህ ነበሩ። እንዲህም ሊያደርግ ይችላል። ይሄንንም መክረነውም ቢገለንም ወይም የሚመክሩትን ሰዎችም የገረፈ ቢሆን ሰውየው ምላሹ መጥፎም ቢሆን አዎ አሁንም እንታገሳለን። እዩት፣ ዲን ነው፣ ስሜት አይደለም። ዲን ነው ጉዳዩ። ዲን ደግሞ ልጓም አለው ወይም ደግሞ ሸሪዓዊ ገደብ አለው። አላህ Subhanahu Wa Ta'ala ሊፈትነን ነው እንዲህ የሚያደርጋቸውም ሰዎቹ እነሱን እንዲህ ያደርጋቸውና የእኛን ትዕግስት ይፈታተናል፣ ይፈትነናል። አታድርጉ የተባልነውን በእኛ አስተሳሰብ ከሆነ ገንጥለነው ጥሰነው እንሄዳለን። አላህን ፈርተን ግን እንታገሳለን። ስለዚህ ነው ይሄ ሰው አይመከርም ማለት ግን አይደለም። بل يناصح سرا ይመከራል በሱ በሚስጥር بينه وبين الناصح በሱና በማመካከል በመካሪ መካከል ማለት ነው። ስለዚህ فيجب ግድ ይላል على من عنده نصيحة ማንኛውም እሱ ዘንድ ምክር ያለችው ነሲሐ ማለት ምክር ያለችው ማንኛውም የሆነ ግለሰብ أن يبلغها للسلطان ለባለስልጣኑ ሊያደርስለት ይገባል። በደብዳቤ የሚጻፍ ለራሱ ነው፣ ግን አደባባይ መበተን አይቻልም። ለሱ መድረስ እንዳለበት አስቦ ለሱ ለሚያደርስ ሰው ነው ወስዶ መስጠት ያለበት። ቢሮ ካለው ቢሮ ተላላኪ ወይም ደግሞ አድራሽ መሀል ላይ ካለ የሱ አማካሪ ለሱ ነው የሚሰጠው እንጂ አደባባይ ላይ በትኖት አድርሱለት ብሎ ቢለቀው እሱ መካሪ አይባልም። ቅድም ያልነውን ስርዓት አልበኝነትን አነገሰ ይባላል። ልክ እንደዚህ አይነት ሰዎችን ምን ይሏቸዋል? በጥባጮች ናቸው። አንዳንድ ቦታ ላይ ዑለሞች ታሰሩ፣ እንደዚህ አይነት ዑለሞች ታሰሩ ምናምን ሲባል ሰምታችሁ ሊሆን ይችላል። በተለይ አሁን ሳውዲ ላይ ዑለሞች ታሰሩ፣ እንደዚህ አይነት ሰዎች ነው የሚታሰሩት። ነሲሐን ምን የሚያደርጉ ነሲሐ እንኳን ቢኖር አደባባይ ላይ የሚበትኑ ማለት ነው። ትክክል አይደለም። ይሄ ከሱና አንፃር ከሸሪዓ አንፃር ትክክል አይደለም። ይሄን ልታውቁ ይገባል። እንዲህ የመከሩ ቀደምቶች አይታወቁም። አደባባይ ላይ ጽፈው ኪታብ አዘጋጅተው ወይም ለሚዲያ ለቀው አሚራችን ይሄ ችግር አለበት እንዲህ ያበላሸ ነው እንዲህ ያረገ ነው እንዲህ ያረገ ነው ያሉ አይታወቁም። ይሄ የማን ባህሪ ነው? የሚበጠብጡ ሰዎች ባህሪ ነው። በቃ ሙስሊሞችን ባለፈው ያልነውን ደም መፋሰስም ይሁን ጠላት መሾምም ይሁን በመካከላቸው ያለው መበታተንም ይሁን እንዲፈጠር መስመር የሚያስይዙ አላዋቂዎችን ባልሆነ ጉዳይ የሚያነሳሱ ሰዎች ናቸው። እነሱ ከተናገሩት በተቃራኒ የነሱ ተከታይ ደግሞ ነገሩን ያጋንነዋል። ከዛ ከተከታዩ ስር ያለ ደግሞ ሌላ ምንም የማያውቅ ጃሂል ከዛ በላይ ያደርገዋል ነገሩ። ነገሩ ቀላል እንዳይመስላችሁ ብዙ ደረጃ ይደርሳል። ስለዚህ መንከር ያለበት ሰው መምከር ከፈለገ ለባለስልጣኑ ነገሩን ሊያደርሰው ይገባል። ከማ ቃለ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም እንዳሉት ማለት ነው። አዲኑ ነሲሐቱ አዲኑ ነሲሐቱ አሉ። ዲን ማለት ነሲሐ ነው አሉ። ቁልና ሊመን አልናቸው ለማን? ቃለ ሊላሂ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲል ሙስሊሚን ወዓመቲሂም አሉ። ዲን ብሎ ማለት ነሲሐ ነው ማለት ይሄንን አርበዒን ላይ በደንብ እናየዋለን። ግን الدين النصيحة ማለት ما الدين إلا النصيحة ማለት ነው። በቃ ዲን ማለት ነሲሐ እንጂ ሌላ አይደለም። ዲን ሁሉ ነሲሐ ነው። ዲን ሁሉ መናው ነሲሐ ነው። ነሲሐ ማለት ግን ምክር ማለት ብቻ አይደለም። እቺ አጭር ትርጉም ነች። አጭር ማለት ነሲሐ የሚለው አንድ ከዚህ ትርጉም ውስጥ አንዷ ክፍል እንጂ ሙሉ የሐዲሱ መልእክት ግን ዲን الدين النصيحة ማለት ዲን ምክክር ነው ማለት አይደለም። ዲን ማለት መታመን ነው። ዲን ማለት መጥራት ነው። አላህ Subhanahu Wa Ta'ala يا أيها الذين آمنوا توبوا إلى الله توبة نصوحا ይላል። አሁን እዛ ጋር አሁን ነሱሃ የሚለው ምክር የሆነ ተውበት ማለት አይደለም። ጥርት ያለ ተውበት ማለት ነው። ዲን ማለት መጥራት ማለት ነው። ዲን ማለት ታማኝነት ማለት ነው። ለዛ ነው ረሱል عليه الصلاة والسلام ሰሃቦች ቃሉ እንዲሁ ብቻ ምክር ብቻ እንዳልሆነ ሲያውቁ قلنا لمن يا رسول الله አሏቸው። ግን ለማን ነው መታመን ያለብን? ለማን ታማኝ እንሁን? ለማን ነው መታመን ታማኝ መሆን ያለብን ለማን ነው? ነብዩ عليه الصلاة والسلام እንዲህ አሏቸው። በቃ ዲን ማለት ታማኝነት ነው ሙሉ በሙሉ። الدين النصيحة ማለት ዲን ከዚህ ውጪ ሌላ አይደለም ማለት ነው። ዲን ታማኝነት ነው። እዩ ለማን ታማኝ መሆን እንዳለብን። قلنا قال لله ለአላህ ታማኝ መሆን አለብን። ዲን ማለት ለአላህ ታማኝነት ነው። ለአላህ Subhanahu Wa Ta'ala አንድ ሰው ታማኝ የሚሆነው እንዴት ነው? ብቻውን ሲያመልከው፣ የሱን ብቸኛ ጌትነት ሲያቅ፣ ስምና ባህሪያቶችን ሲረዳ፣ ሊከበር የሚገባውን ያክል አላህን Subhanahu Wa Ta'ala ያቅሙን ያክል ሊያከብረው፣ እንደሚያየው እንደሚቆጣጠረው ሊያቅ፣ ለአላህ ታማኝ መሆን ማለት በየትኛውም اتق الله حيثما كنت ለአላህ በየትኛውም ሁኔታው ታማኝ መሆን አለበት አንድ ሰው። ሊላሂ ያሉ ለአላህ ነው ታማኝነት እንጂ አሁን ዲን ምክክር ነው ብንል ለአላህ ለማን ነው የሚመከረው? ለአላህ አይመከርም። አላህ ምን ይመከራል? ولكتابه አሉ። ከዛ ለመጽሐፉ ለቁርአንም ታማኝነት ያስፈልጋል። ለአላህ Subhanahu Wa Ta'ala ቃል ታማኝነት ብዙ ዝርዝር ነገሮች አሉት። ለቁርአን ታማኝ የሆኑ ህዝቦች ምን አይነት ሰዎች ናቸው የሚለውን አርበዒን ላይ ኢንሻአላህ እናየዋለን። ሐዲሱ ስላለ ይሄ ጥቅል የሆነ እጅግ በጣም ወርቃማ ከሚባሉት የረሱል عليه الصلاة والسلام ምክሮች ውስጥ የሚመደብ ሐዲስ ነው። ወሊረሱሊሂ ለመልእክተኛውም ታማኝነት ያስፈልጋል። ለመልእክተኛው ታማኝ መሆን ያስፈልጋል።
ይህንንም እናየዋለን እዛው። ለመልእክተኛው አንድ ሰው ታማኝ ሲሆን ምን አይነት ሰው ነው ለመልእክተኛው ታማኝ የሆነው? ወሊአኢመቲል ሙስሊሚን ለሙስሊም መሪ ነው አሉ። የሙስሊም መሪዎች አሁን እኛ የምንፈልገው እችን ነው። ለሙስሊም መሪዎችም ታማኝ መሆን ያስፈልጋል። ዲን ማለት መሪዎች ታማኝነት ነው። የሙስሊም መሪዎች በሁለት ይከፈላሉ፣ ኢማሞች ማለት ነው። አጠቃላይ የሙስሊሞች ሁሉ ኢማሞችና ሀገር መሪዎች ማለት ነው። እና በተለያየ ጉዳይ ኃላፊነት የተሰጣቸው ኢማሞች ልክ የመስጂድ ኢማም፣ ሰፈር መንገድ ስንሄድ የምንሾመው አንድ አሚር የመሳሰሉት ኢማሞች ናቸው። እነሱ በተለያየ ጉዳይ የሚሾሙ ማለት ነው። ለነዚህ ሁሉ ታማኝ መሆን ያስፈልጋል። ስለዚህ ለሙስሊም መሪዎች ካለን ታማኝነት መካከል አንዱ እነሱ ሲያዙ ልንታዘዛቸው፣ ግልጽ ነው አይደል? በወንጀል እስካላዘዙን ድረስ ማለት ነው። ጂሃድ ከነሱ ጋር ልንወጣ፣ ሰላትን ዒድን ባለፈው አይተናል አይደል? ከነሱ ጋር ልንሰግድ፣ ሐጅን ከነሱ ጋር ልንፈጽም፣ ይሄ ታማኝነት ነው። ማጭበርበር አያስፈልግም። እዚህ ሀገር ላይ ሆነ እኔ ከዚህ ሀገር ወይም ደግሞ ከሙስሊሙ መሪ እኔ መሪነቴን ለቅቄያለሁ አውጥቻለሁ ብለህ ራስህን ካወጣህ ታማኝነት ጠፋ ማለት ነው። ግልጽ ነው አይደል? الدين النصيحة ታማኝነት ማለት ለኢማም ታማኝነት ለሙስሊም አሁን የመስጂድ ኢማም ኢማም ነው። በሚያሰግድበት ሰዓት እሱ ኃላፊ ነው፣ አንተ ተመሪ ነህ። ስለዚህ ተከትለው የምትሰግደው በምን ሆነ ነው? ታማኝ ነህ ማለት ነው። ታማኝ ሆነ ነው የምትከተለው። ሩኩ ሲያደርግ ሩኩ ታደርጋለህ፣ ስጁድ ሲያደርግ ስጁድ ታደርጋለህ። አለበለዚያ ግን እሱ ሩኩ እያደረገ አንተ የምትቆም ከሆነ አልተከተልከውም። በሱ መስጂድ ውስጥ ገብተህ እሱን ሳታስፈቅድ የምታደርገው ነገር የእሱን ኃላፊነትን ምንድነው የጣስክ ነው ማለት ነው። ማስፈቀድ አደብ ነው። ልብ በሉ። በመስጂድ ውስጥ ኃላፊነት ያለባቸው ኢማሞች ናቸው። ስለዚህ የመስጂዱ ኢማም ይጠየቃል። በየትኛውም መስጂድ ኃላፊ ሆኖ ነገሮችን ማስተዳደር ማስተካከል የሚችለው የመስጂድ ኢማም ነው እንጂ ኮሚቴ አይደለም። ይህን ልናውቅ ይገባል። ለምን ከተባለ አላህ ነብዩ عليه الصلاة والسلام ይህን ስልጣን ለነሱ ሰጥቷቸዋል። ግን እነሱ ደግሞ አሁን ምናልባት ይህ ስልጣን ተሰጥቷቸዋል እንደው እሰይ ጥሩ ነገር አገኙ ሊባል ይችላል። ግን እነሱ ደግሞ ከባድ የሆነ ኃላፊነት አለባቸው። በፍትህ ማስተዳደር አለባቸው። ፍትሃዊ መሆን አለባቸው። ፍትሃዊ መሆን ማለት ደግሞ ሁሉንም እኩል ማድረግ ሳይሆን ፍትሃዊ መሆን ማለት ለሚገባው ሰው የሚገባውን ማድረግ አይደል? በቃ መስጂዱ የማይገባው ሰው ከሆነ አይገባውም አይደል? ኢማሙ ማሊክ ከመስጂድ አስወጡልኝ ብለዋል። ለምን? ስለማይገባው ነው ሰውየው የሚገባው። ዛሬ ደግሞ በተገላቢጦሽ ነው። የሚገባቸው ሰዎች ላይ ይገፈተሩና የማይገባቸው ሰዎች ኃላፊነት ይሰጣቸዋል ወይም ይቆጣጠራሉ። ይሄ አላህ ፊት ይጠየቁበታል። ፍትሃዊ ቢሆኑ ግን ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሰባት ሰዎች የአርሽ ጥላ ስር የቂያማ ቀን ይሆናሉ፣ ጥላ በሌለበት ቀን። ከነዛ መካከል የመጀመሪያ የተጠቀሰው ኢማሙን ዓዲል ነው፣ ፍትሃዊ ኢማም። ፍትሃዊ ኢማም ይሄ ከባድ ስለሆነ ነው። ኢማምነትን መሰጠት ቀላል ይመስል መሰጠት ብቻ ሳይሆን ኢማም ሆኖ ፍትሃዊ መሆን ከባድ ነው። እንኳን ኢማም ሆኖ የቤተሰብ ኃላፊ ሆኖ ወንዱ ማለት ነው ሪጃል በልጆቹ ላይ ፍትሃዊ መሆን፣ ሁለት ሚስቶች አሉት፣ በሁለት ሚስቶቹ መካከል ፍትሃዊ መሆን ቀላል አይደለም፣ ከባድ ነው። ለዚህ ነው ሽልማት አለው፣ ለእንደዚህ አይነት ሰው ሽልማት አለው። ፍትሃዊ መሆን ለሚችል ሰው ነገሩ ከባድ ፈታኝ ስለሆነ። እናም ለሙስሊም መሪዎች ታማኝ መሆን አለብን ማለት አሁን ከርዕሳችን ጋር አንዱ ከታማኝነታችን መካከል ልንመክራቸው ነው። ግልጽ ነው አይደል? አደባባይ ስማቸውን ላናጠፋ ነው። ልንመክራቸው ማለት ነሲሐ ልንሰጣቸው ማለት በተቻለን አቅም ነሲሐ ልንሰጣቸው፣ በተለይም በግል መመከር አለባቸው የሚለው የሀገር መሪን እንጂ የመስጂድ ኢማምን ወይ ደግሞ ሌሎች መሪዎችን አይመለከትም። እንዳትቀላቀሉ። በግል መመከር አለበት የሚባለው የሀገር መሪን ነው። የመስጂድ ኢማሞች ጥፋት አጥፍተው አበላሽተው ዲንን በማይሆን መልኩ እያስኬዱ የራሳቸውን ፊክራና ሌላ ነገር እያሰራጩ ከሆነ የእነሱን ማንነት ለሰው በሌሉበትም ቢሆን ሳይመከሩም ቢሆን ምን ይደረጋል? ይሰራጫል። ለምን ከመሰላችሁ? እነሱ ጉዳያቸው አደባባይ ወጥቷል፣ በትነውታል። ሰውየው አደባባይ ላይ ያወጣውን ጉዳይ ቤቴ ሄጄ መክረዋለሁ ብትል ቤቱ መክረው እሱ ራሱ ተመልሶ መድረክ ላይ የሚያስተካክለው ከሆነ እሰየው። ይሄ ከተቻለ ማለት ነው። ስትመክረው ጉዳዩን የተሳሳተውን ነገር እኔ እንዲህ እንዲህ ብዬ ነበረ ሚል ከሆነ ጥሩ። ሄደ ስትመክረው እኔ አልጨራሽ ሐሳቤንም አልቀይርም ትክክል ነኝ ካለ ግን አንተ በሱ ለሚታለሉ ሰዎች ዲን ስለሆነ እየመራቸው ያለው መበየን ካወቀው ባለፈው ባልነው መሰረት ሆን ብሎ አውቆ የጠመመ ከሆነ መበየን ዋጅብ ነው፣ እንደውም ዋጅብ ይሆናል ብለናል። እሺ፣ ስለዚህ ለሙስሊም መሪዎች ታማኝ ልንሆን ይገባል። ታማኞች በተለይ ቅድም ለመጣንበት ርዕስ ማለት ነው። ወዓመቲህም እንደዚሁም ለሙስሊሙ ተራው ማህበረሰብ ለተመሪዎች ማለት ነው። ለተመሪዎች ታማኝነት ያስፈልጋል። ለሙስሊሙ መሪ ታማኝ እንደመሆናችን ለሙስሊም ተመሪዎች ማለት ለሙስሊሙ ማህበረሰብ ማለት ነው። ከነዚህ ታማኝነታችንን ከምንገልጽባቸው ጉዳዮች መካከል አንዱ እርስ በራሳችን በሚኖረን ሙዓመላ በሚኖረን ማህበራዊ ህይወት አንዱ አንዱን አለማታለል ታማኝነት ነው። አንዱ ሌላኛውን አለማማት፣ አንደኛው በአንደኛው ክብር ላይ አለመረማመድ፣ አንደኛው ባጫት ሴት ላይ ሌላው አለመግባት፣ አንዱ ሊገዛ ባሰበው ነገር ላይ ሌላው አለመጫረት፣ እነዚህ ሁሉ በሐዲስ የተጠቀሱ ናቸው። ለሙስሊሙ ማህበረሰብ ታማኝነታችንን ከምንገልጽበት ሌላውና ብዙ ጊዜ የተዘነጋው ታማኝነትን የሚያጠፋ ጉዳይ ምንድነው? ለሙስሊሞች ልታብራራላቸው የሚገባውን እውነት መደበቅ፣ ይሄ ገሽ ነው፣ ማታለል ነው። እንደውም ሼህ ፈውዛን የዚህ ኪታብ ባለቤት ምን ይላሉ? ወሀዛ ሚን አክበሪል ገሽ ይላሉ። ሙስሊሞች በመካከላቸው ቢድዓ እያለ በመካከላቸው መጥፎ ነገር እያለ የማይገልጽላቸው የማያብራራላቸው ሰው ለነሱ ማብራራት እያለ ይከጅሉታል፣ ይጠብቁታል፣ የሱን ምላስ ይጠብቃሉ። እሱ ምን ይለን ይሁን ብለው የሱን ፈትዋ ያስባሉ። ይሄ ሰው ሙስሊሞቹ የጠበቁት ሊያብራራላቸው እያለ ዝም ቢላቸው አሉ ወሀዛ ሚን አክበሪል ገሽ ያሉ ሙስሊሞችን በጣም ከባድ ገበያ ላይ ከማታለል ይበልጣል። አንተ ቤት ውስጥ ዲን አለ፣ ዲን እንዳለ ያውቃሉ ሰዎቹ፣ የሆነ ነገር ታውቃለህ። በመካከላችሁ ጥፋት አለ፣ የሆነ ጥፋት፣ ያ ጥፋት ቢሆን እኮ እሱ ያርመው ነበረ ብለው የሚያስቡት ነገር አንተ ዝም ብለሃል። አንተ ደግሞ ወይ እነሱን ፈርታቸው ነው ወይ የሆነ ነገር ማህበራዊ ግንኙነታችሁ እንዳይጠፋ ዝም ብላቸዋል። ይሄ በጣም ሚን አክበሪል ገሽ ትልቅ የሆነ እነሱን ማታለል ነው። እነሱን ማታለል ብቻ ሳይሆን የአላህን እርግማን ያስከትላል። ይሄ በማን ላይ ነው? ነገሩን ባወቀ ሰው ገብታችኋል አይደል? አንድ ነገር ሐቅን ያወቀ ሰው አላህ ያብራራው ነገር አውቋል። በሙስሊሞች መካከል አለ ነገሩ፣ ወይም በቤተሰቦቹ መሃል ወይ በጀማዓው መካከል እሱ የሚጠበቅ ሊናገር የሚገባው ሰው ነው። ከሱ የተሻለ ሊናገር የሚገባው ሰው የለም። ዝም አለ። ይሄ ዝም ያለው ሰው ሙስሊሞችን አታሏቸው። ለዛ አላህ Subhanahu Wa Ta'ala እነዚህን ሰዎች አስመልክቶ ምን ይላል? ኢነ الذين يكتمون ما أنزلنا من البينات من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنين ይላል። እነዛ እኔ ያወረድኩትን እውነት የሚደብቁ አለ እኔ በቁርአን ላይ ካብራራሁት በኋላ ሐቅና ባጢሉ ከተለየ በኋላ በቃ ሐቅ ሐቅ ነው፣ ባጢል ባጢልነቱን ያውቀዋል ግልጽ ብሎ ታይቶት የሚደብቅ የሆነን ሰው አለ እነዚህ አይነት ሰዎችን ምናልባት ጸባይኛ ማይናገሩ ማይጋገሩ ብለን እናስባቸው ይሆናል። በጣም ዝምተኞች ናቸው፣ ምንም አይናገር፣ የሰው ችግር አይነኩም፣ ሰው አይነኩ፣ በቃ እነሱ የሚያስተምሩት በቃ እንዲህ አይነት ሰው የሚያደንቃቸው ሰዎች አሉ። አላህ አያደንቃቸው። እነዚህን አላህ ኡላኢከ የልዐኑሁሙላህ ነው ያለው። አላህ እነዚህን ረግሟቸዋል። ረጋሚም ሁሉ ይረግማቸዋል ጉንዳን ሳይቀር። ለምን ከተባለ ጥፋታቸው ያስረገማቸው በኑ እስራኤሎችን ይሄ እኮ ነው። በኑ እስራኤሎችን አላህ Subhanahu Wa Ta'ala لعن الذين كفروا من بني إسرائيل ይላል። የበኑ እስራኤል ሰዎች ተረገሙ على لسان داود وعيسى ابن مريم በዒሳና በዳውድ ምላስ ተረገሙ አለ አላህ። በኑ እስራኤሎች በምን ذلك بما عصوا አንደኛ ይሄ የተረገሙበት ምክንያት አመፀኛ ነበሩ። بما عصوا وكانوا يعتدون ድንበር ኃላፊዎችም ነበሩ። كانوا لا يتناهون عن منكر فعلوه ይላል አላህ። እነሱ እርስ በራሳቸው አንዱ የሚያጠፋውን ጥፋት ሌላኛው ዝም ብሎ ነበር የሚያየው። በቃ ተቻችለን እንኑር የሚል ብሂል ነበራቸው። በዚህ ብሂላቸው የተነሳ አላህ ረገማቸው። كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون አለ አላህ። ሲሰሩት የነበረው ነገር ዝም ብለው እርስ በራሳቸው ተሻሽተው መተላለፋቸው እጅግ በጣም የከፋ ጉዳይ ነው አለ አላህ። አያችሁ። ስለዚህ አንዳችን እያጠፋን ሌሎኛችን ዝም የምንል ከሆነ ሙስሊሞችን ማታለል ነው፣ መሸወድ ማለት ነው። አስቡት፣ ሁለት እጆች አሉን። አንደኛው እጅ ሌላኛው እጅ ላይ ያለን ቆሻሻ ማጠብ ካልቻለ እኔ ከማሳምመው ወይ ደግሞ ይሄኛው እጄ ቅር ከሚለው ብሎ ሁለቱም እጆች ከነቆሻሻቸው ሊኖሩ ይችላሉ። ሙስሊሞች ግን እንደዛ አይደለም። አላህ ወዳጅነታቸውን የሚያጠናክረው እርስ በራሳቸው መተማመንን የሚጨምረው መመካከር እንደሆነ እንጂ ምንድነው ዝምታ አይደለም። ዝምታ አይደለም። በተለይ መናገር ለሚችል ሰው ብያለሁ። በተለይ ለሚያውቁ ሰዎች ይሄ ቀላል እንዳይመስላችሁ። አላህ እውቀትን ሰጥቷቸው ነገሩን አብራርቶላቸው ለሙስሊሞች ማሳወቅ ባጢሉ ይሄ ነው፣ የጀነት ጉዞ ይሄ ነው፣ የጀሃነም ጉዞ ይሄ ነው ማለት ማብራራት እየቻሉ ዝም የሚሉ ሰዎች ማለት የሙእሚኖችን ስነ ምግባር የተላበሱ አይደሉም። አላህ አልሙእሚኑነ ወልሙእሚናት ባዕዱሁም አውሊያኡ ባዕድን ይላል። ሙእሚን ወንዶችና ሙእሚን ሴቶች እኮ እርስ በራሳቸው ወዳጃሞች ናቸው። በምን? የአምሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር፣ በጥሩ ያዛሉ፣ ከመጥፎ ይከለክላሉ። እንደው ይሄንን ርዕስ እንደው አንድ ቀን አንድ ርዕስ ነው፣ አንድ የዳዕዋ ፕሮግራም ያስፈልገዋል። እንደውም አስቤበት ነበረ። ምክንያቱም ቀላል የሆነ የሚመስለን ግን ከባድ የሆነ ጉዳይ ነው። በጣም ብዙ ጣጣን ያለበት ይሄ ዝምታ ማለት ነው። እርስ በራሳችን አለመመካከራችን መፈራራትም ሊሆን ይችላል፣ መተፋፈርም ሊሆን ይችላል። ምክንያቱ አይታወቅም። ወይም ማህበራዊ የሆነው ግንኙነታችን እቺ ያለችን ነገር እንዳትጠፋም ብለን ይሆናል። ግን አይጠፋም። የሚገርማችሁ በመቻቻል ሰበብ ወንጀልን እያየን ጥፋትን እያየን ዝም የምንል ከሆነ አላህ Subhanahu Wa Ta'ala ቅድም ያልነውን እርግማን ያወርድብናል። ረሱል ዓለይሂ ሰላቱ ወሰላም እንደውም አሉ አላህ ቅጣትን ያመጣባቸዋል ብቻ አይደለም ያሉት፣ ተድዑነሁ አሉ አላህን ትለምኑታላችሁ፣ ثم لا يستجيب لكم የፈለጋችሁትን ያክል ብትጠሩት ብትጠሩት አይሰማችሁም ብለዋል። ምን ከሆነ ጥፋተኛን እጁን ካልያዛችሁ ተው። ቤት ውስጥ ጥፋተኛ ይኖራል። ልጅህ፣ ሚስትህ፣ ባልሽ፣ ልጆች ወይም ሰራተኛ ሊኖር ይችላል። እኔ ለራሴ ከዳንኩኝ እኔ ስለነሱ አያገባኝም የሚል አይነት አካሄድ እነሱን አንደኛ ማታለል ነው። በተለይ የሚጠበቅ ሰው፣ መናገር ያለበት ሰው፣ እንዲህ ዳዕዋ እየሰማ የሚሄድ ሰው፣ የሚቀራ ሰው ኃላፊነት አለብን። በቃ ሙንከርን ኢንካር ማድረግ በአይና ከቻላችሁ በእጃችሁ፣ ካልሆነ በምላሳችሁ፣ ካልሆነ ግን በቀልባችሁ ጥሉና ዞር በሉ። ሙንከርን ሙንከር መሆኑን ካወቅክ በኋላ ዝም ማለት ከዚህ በታች ኢማን የለም ብለው ረሱል ዐለይሂ ሰላም ከዚህ በታች ኢማን የለም። ምሳሌውን እንደውም በአንዲት ጀልባ መርከብ ተሳፋሪዎች ነው የመሰሉት አይደል? ተደጋግሞ ሐዲሱን ሰምታችሁታል። የአላህን ድንበር የሚጠብቁና የአላህን ድንበር የሚጥሱ ሰዎች ምሳሌ ማለት መርከብ እንደተሳፈሩ ሰዎች ነው አሉ። እነዚህ መርከብ የተሳፈሩ ሰዎች መካከል የተወሰኑት የመርከቢቷን የላይኛውን የፎቅ ክፍል ያዙ፣ የተወሰኑት የመርከቢቷን የታችኛውን ምድር ክፍል ተሳፈሩ አሉ። የታችኞቹ ውሃ ሲፈልጉ ወደ ላይ ነው የሚመጡት እና አንድ ቀን እርስ በራሳቸው ተመካከሩ። እኛ የላይኛዎቹን እየሄድን አዛ ከምናረግ ከምናስቸግራቸው ለምንድን ነው እዚህ ጋር ቀደድ ማናረገውና ከዚች መርከብ ከስር ውሃ ማንቀዳው አሉ። ረሱል ዐለይሂ ሰላቱ ወሰላም እነዚህ ሰዎች ይሄን ሐሳብ ሲያመጡ ዝም ካሏቸው አሉ ሀለኩ ጀሚዓን ሁሉም አብረው ይጠፋሉ። ኧረ ተው ብለው ግን እጃቸውን ከያዙ አሉ ተው፣ ይሄ ጉዳይ መጥፊያችን ነው፣ ጥፋተኞች ናችሁ፣ እኛ ፎቅ ነን ምን አገባን ብለው ራሳቸውን ቅድም ይኸው እኔ አላህን ሸሪዓ ጠብቄያለሁ፣ እኔ አይደለሁም ዘፍነው፣ እኔ አይደለሁም የምጨፍረው፣ እኔ አይደለሁም ተገላልጬ የምወጣው፣ እሷ ነች እኔ ምን አገባኝ፣ እሷ ነች እኔ ምን አገባኝ፣ እኔ ራሷ ትጠይቃለች ብለን ቤታችን ውስጥ አገራችን አካባቢያችን ላይ ወንጀልን ዝም ካልን ረሱል ዐለይሂ ሰላቱ ወሰላም እጃቸውን ከያዙ ግን አሉ ነጀው ወነጀው ጀሚዓን አሉ ይድናሉ፣ እነሱም አብረው ሁለቱም ይድናሉ አሉ። ይሄ ትልቅ ምሳሌ ነው። የአላህን ሐድ የጠበቀና መሰሉ الذي يحفظ حدود الله والذي يقع عليها ያሉት የአላህን ድንበር የሚጠብቅና የአላህን ድንበር ጥሶ የሄደ ሰው ምሳሌው እንደነዚህ ሰዎች ነው። ስለዚህ ዲናችን ታማኝነት ነው ማለት ይሄ ነው። መተማመን ማለት ይሄ ነው እንጂ የውሸት መዋደድ የትም አያደርስም። የአላህን እርግማን ከማስከተል ውጪ ማለት ነው። እኔ ችዬው ነው በቃ ብንቻቻል ይሻላል፣ ዝም ብለው ይሻላል፣ ቅር እንዳይለው አሁን ያለው ማህበራዊ የሆናችን ግንኙነታችን በጣም ወዳጃምነታችን የሆነ ሊሰማው ይችላል። ይህንን ሁሉ ምናልባት የሚሰማው ሰው ከሆነ እንዳይሰማው አድርገህ የመናገር ስልትህን ቀይረህ ተናገር። በቃ አባብለህም ቢሆን አባት ከሆነ የአበቴ አባቴ ሆይ ብለህ እናቴ ሆይ ብለህ እንደምታዝንላት ገልጸህ ንገራት። አነጋገርህን ገርጫጫ አታድርገው፣ ተቀባይነት እንዳይኖረው የአንተ ንግግር ሰበብ እንዳይሆን። ይሄንን ግን የማትችል ከሆነ እንደው በጣም ፈሪ ከሆንክ ነብዩ ዐለይሂ ሰላቱ ወሰላም አማራጭ አስቀምጧል። በቀልቡ ይጥላል አይደል? ወለይሰ ሚን ወራኢ ዛሊከ حبة خردل من الإيمان ብሏል። ከኔ በኋላ ሰዎች ይመጣሉ፣ የማይሰሩትን የሚናገሩ ያልታዘዙትን የሚሰሩ ሰዎች ይመጣሉ አሉ። የቢድዓ ሰዎችን ነው። فمن جاهدهم بيده አሉ فهو مؤمن፣ በእጁ የሚታገላቸው እሱ ሙእሚን ነው አሉ። ومن جاهدهم بلسانه فهو مؤمن፣ በምላሱ የሚታገላቸው ትግል ነው። ዱንያ የትግል ህይወት ነው። ከጥፋተኞች ጋር የታገልክ ነው የምትኖረው። فهو مؤمن አሉ። ومن جاهدهم بقلبه በቀልቡም የታገላቸው فهو مؤمن አሉ። وليس من وراء ذلك حبة خردل من الإيمان። ከዚህ ከሶስቱ በኋላ ግን በቀልብ መጥላት ማለት ከነሱ ጋር ዞር ትላለህ። በቃ ጥፋቱ ጥፋት እንደሆነ አውቀሃል፣ አልተመቸህም። ይሄም ቢያንስ ይወቁ። ከዚች ግን በኋላ የቅንጣት የምታክል ቀልብህ ውስጥ ኢማን የለም ብለው ኢማን አለኝ ብለህ እንዳታስብ። እንዲህ አይነት ከሙንከር ጋር ተቻችለህ የምትኖር ከሆነ ማለት ነው። ግልጽ ነው። እሺ። ስለዚህ ለሙስሊሞች ታማኝነት ማለት ይሄን ይዛል ነው። فليس معنى ذلك ይህ ግን አይደለም ሙስሊሞች መሪዎች ላይ አናምጽም ስንል أنه لا يناصح አይመከርም ማለት አይደለም። وأنه يترك ይተዋል ማለት አይደለም። بل لا بد የግድ ነው አሉ أن يبين له ለሱ ሊብራራለት የግድ ነው። وينصح ሊመከርም የግድ ነው። وهذا من حقه ይሄ ለሱ ያለው ሐቅ መብቱ ነው። على العلماء በዑለማዎች ላይ ያለው መብቱ ነው። ዑለማዎች ይህንን መብት ሊነፍጉት አይገባም። ምንን? እሱን መምከርን ማለት ነው። ዑለማዎች ሊመክሩት ዱዓም ሊያረጉለት ይገባል። ለዛ ነው አንዳንድ ጊዜ ኹጥባ ላይ አይታችሁ ከሆነ የሱና ዑለማዎች ለመሪዎች ዱዓ ያደርጋሉ። اللهم أصلح أئمتنا وولاة أمورنا ይላሉ። አላህ ሆይ መሪዎቻችንን ጥሩ አድርጋቸው፣ የባለስልጣኖቻችንን ጉዳይ የተስተካከለ አድርገው እያሉ ዱዓ ያደርጋሉ። ከመምከርም ጋር ማለት ነው። ስለዚህ ዑለማዎች የግድ ይሄ አለባቸው። وعلى رعيته በዑለማዎች ላይ ብቻ አይደለም፣ وعلى رعيته በዜጎቹም ላይ በህዝቦቹም ላይ ግድ ይሄ ሐቅ አለው። وعلى أهل المشورة የሹራ አባላትም ይሄንን ሐሳብ ሊሰጡት ይገባቸዋል። ጥፋቱን ሊነግሩት ይገባቸዋል ለሱ ማለት ነው። وأهل الرأي ሐሳብ ያላቸው የሐሳብ ባለቤቶች አሉ። አንዳንድ ሰዎች ሐሳብ ማመንጨት የሚችሉ ሰዎች አሉ። أهل الرأي ይባላሉ። أنهم يناصحونه እነሱ ይመክሩታል ማለት ነው። ስለዚህ وليس من السنة قتال السلطان ከሱና አይደለም ባለስልጣንን መጋደል የሚለው يعني ليس فيها دليل ነው፣ መረጃ የላትም ነው። ባለስልጣንን አምጾ ወጥቶ መጋደል لا صحيح ሰሒህም ይሁን ولا ضعيف ደዒፍም ይሁን على مشروعيته ይሄንን መጋደል ሸሪዓዊ ነው ለማለት ምንም ሐዲስ የለም፣ ደካማም ይሁን ሰሂህ ሐዲስ ማለት። قتال السلطان المسلم ሙስሊም ባለስልጣንን መጋደልን አስመልክቶ ማለት ነው። بل فيها ኧረ እንደውም በሷ ውስጥ وفي القرآن በሷ ውስጥ ማለት በሱና ውስጥ ማለት ነው። وفي القرآن ቁርአንም ውስጥ الأمر بطاعته አሚርን መታዘዝን ታዘናል። እንደውም الأمر بطاعته እሱን መታዘዝን የታዘዝ ነው። አላህ سبحانه وتعالى ይሄው يا أيها الذين آمنوا ይላል፣ እናንተ አማኞች ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ፣ وأولي الأمر منكم የጉዳይ ኃላፊዎችን ማለት አሚሮችን ማለት ነው። أولي الأمر የጉዳይ ባለቤቶች ከናንተ አላያችሁ منكم አለ። ሙስሊሞችን ነው የሚመለከተው የምንለው ለዚህ ነው። منكم ማለት ከናንተ። አላህ ምስክሮችንም አስመልክቶ منكم ይላል። ብድር ስንበዳደርም ይሁን ትዳር ላይ ወይም ሌላ ምስክር የሚያስፈልግባቸው ቦታዎች ላይ ምስክር የሚሆነው ከኛ ነው፣ ከሙስሊሞች ማለት ነው። انظر አሉ ተመልከት፣ إلى قوله منكم منكم ወደምትለዋ ቃል ልብ ብለህ ተመልከት። يعني ማለት ما دام مسلما ሙስሊም ሆኖ እስከቀጠለ ድረስ ማለት ነው። فإنه እሱ تجب طاعته አሚሩን መታዘዝ ዋጅብ ይሆናል አሉ። እሺ ካልሆነስ እስልምናውን ከለቀቀስ? ባለፈው ብለናል። እዚህ ላይ እስልምናውን እንኳን የሚለቅበት ደረጃ እንኳን ቢደርስ ጉዳዩ እሱን ለማውረድ የሚወሰደው እርምጃ የሚያመጣው ጥቅምና የሚያመጣው ጉዳት ይመዛዘናል። አሁን እንኳን እዚህ ደረጃም እንኳን ቢደርስ ሰውዬው በቃ ከእስልምና ለቋል ከፍሯል እንኳን የሚል ደረጃ ቢደረስ ከማ ይሄንን ልክ እንደተጠየቁት ማለት ነው እነ ሸህ ኢብኑ ባዝ ሐፊዘሁ رحمه الله تعالى። ስለዚህ የሱ ፈተና እሱን በጉልበት ለማውረድ የሚደረገው ጥረት ፈተናው ከባድ ከሆነ አሁንም ሰላም ነው የሚሻለው። قوله እንዲህ ማለቱ فإن فيه فساد الدنيا والدين በዚህ ላይ ዲንና ዱንያ ይጠፋል አሉ። ባለስልጣን ላይ አምጾ መውጣት في قتال السلطان ባለስልጣንን መጋደል فساد الدنيا ዱንያ ይጠፋል አሉ። እንዴት? بأن يضيع الملك አስተዳደሩ ይጠፋል።
አልሙልክ አስተዳደር የሚባል ነገር የለም። ያለ አስተዳደር ደግሞ ያለ መሪ ደግሞ አንድ ሌሊት ከማደር በጨቋኝ መሪ ውስጥ 60 ሌሊቶችን 60 ዓመታትን መኖር ይሻላል። 60 ዓመታትን ያለ መሪ አንድ ሌሊት ከባድ ነው። ጉልበተኛ ነው የሚኖረው። ወተሺዑ አልፈውዳ ስርዓት አልበኝነት ይንሰራፋል። ስርዓት አልበኝነት ፈውዳ፣ ስርዓት የሚባል ነገር የለም። ረብሻ ነው የሚሆነው። ወየተሰለጡ ለዕዳው ጠላቶችም መጥተው ይሾማሉ። በቃ ነገሩን እናረጋጋ ብለው ገብተው እጃቸውን ያስገባሉ። ከዛ በኋላ እዛው ድንኳናቸውን ይተክላሉ። ይሄ ዋቂዕ ነው፣ የሚታይ ነው። ወዲያዑ ዲን የዲን መጥፋትስ ከተባለ እንዴት ነው? ብጥብጥ ካለ እንዴት ዲን ይኖራል? فإنه አሉ እነሆ لا أحد يقيم الحدود ማን አለ ባለስልጣኑ በዚህ መልኩ በረብሻ ውስጥ ካለ لا أحد يقيم الحدود ሐድ የሚያቆም ማን አለ? حدود ማለት ዝሙተኛን የሚቀጠቅጥ የሚገርፍ፣ እጅን የሰረቀን የሚቆርጥ የለም። ዝሙተኛ ያላገቡትን የሚገርፍ የለም። ስለዚህ ሐድን የሚያቆም አንድም ሰው የለም። لا أحد يقيم الحدود ولا أحد ينفذ القصاص ቂሳስን የሚፈጽም የለም። ينفذ ማለት የሚያስፈጽም፣ ቂሳስ ማለት ማሻሻል ምንድነው? ማካካስ ማለት ነው። ጥርስ የሰበረ ጥርሱ ይሰበራል። በቃ ሰው በጥፋቱ አይነት ለጥፋተኛ ላጠፋበት አካል ሰው የገደለ ይገደላል። ይሄ ቂሳስ ይባላል። حدود ማለት ሰውየው ላጠፋው ጥፋት የሚደረግበት እርምጃ ሸሪዓዊ እርምጃ ማለት ነው። መገረፍ፣ መቀጥቀጥ፣ መቆረጥ እነሱ ሐድ ይባላሉ። ቂሳስ ደግሞ ማካካስ ነው። ولا أحد ينفذ الأحكام الشرعية ሸሪዓዊ የሆኑ ሁክሞችን ማንም ተፈጻሚ የሚያደርግ የለም። ويرد الحقوق إلى مستحقها ሐቅን እስቲ ንብረትን ለተበዳይ ከበዳይ አካል ወስዶ ሐቅን አምጥቶ አንድ ሰው ንብረት ዘርፈሃል፣ ይሄንን አድርገሃል፣ በድለሃል ብሎ ሙስተሒቅ የሚገባው አካል ሐቁን አያገኝም። ስለዚህ ጉልበተኞች ናቸው የሚኖሩት ማለት ነው በእንደዚህ አይነት በፈውዳ። ወዩነፊዙ الأحكام القضائية የለም የሚያስፈጽም ማለት ነው። ينفذ ማለት አሁንም የሚያስፈጽም الأحكام القضية ቀዳኢያ የሆኑ አሕካሞች ማለት በተለምዶ የፍትሐ ብሔር ህጎች ይባላሉ። የፍትሐ ብሔር ህጎች ማለት ህዝቡን የሚመለከቱ ጉዳዮች ማለት ነው። ህዝቡ መካከል በቤተሰብ ጉዳይ፣ በትዳር፣ በፍቺ፣ በውርስ በመሳሰሉት ጉዳዮች ላይ ያለ ጉዳይ ይሄ ህዝብ ጉዳይ ወይም የፍትሐ ብሔር የሚባለው አይነት ጉዳይ አሕካም አልቀዳኢያ ይባላሉ። እነዚህን ማን ያስፈጽማል? ስለዚህ ማንም የሌላን ሰው ንብረት ይወርሳል፣ ትክክለኛ ያልሆነ ፍቺ ይፈጸማል፣ ሌሎችም ትዳር ያልሆነ ትዳር ይሆናል ማለት ነው። ወሒነኢዝን ስለዚህ በዚህ ጊዜ የፍሱዱ ዲኑ ቢሃዛ ዲን በዚህ የተነሳ ጠፋ ማለት ነው። ዲን ማለት እኮ አጠቃላይ ህይወታችን ነው። فتكون فوضى ስርዓት አልበኝነት ይሰፍናል። وفساد ጥፋት ብልሽትሽት ማለት ነው فساد። فإذا لم تقطع يد السارق የሳሪቅ የሌባ እጅ ካልተቆረጠች ምን ትሆናለች? የሌባ እጅ ካልተቆረጠ تضيع الأموال ንብረት ይጠፋል። ሌባ ይንሰራፋል። ሌባ አይቆምም። ይሄንን እርምጃ እስካልተወሰደበት ድረስ ሌባ አይቆምም። ይሄ እኮ ለሁሉም ሰው ሰላም ነው፣ ለሁሉም ሰው ጤንነት ነው። ንብረቱን አንድ ሰው በነፃነት አንቀሳቀስ ማንሸራሸር ይችላል። ሌባ አይሰጋም። ለምን ከተባለ ሌባ የሚወሰድበትን እርምጃ ያውቃል። አለበለዚያ ግን ታስሮ ከሆነ የሚፈታው ምንም ማለት አይደለም ለሱ፣ እንደውም እረፍት ሊሆን ይችላል። ይሄን ቅጣትም ብሎ አያስበውም። ስለዚህ ሌባን ማቆም አትችልም። በቃ ይበዛል እንጂ ይጨምራል እንጂ አሁን እንደምናየው አይቀንስም። ስልቱን ሊቀያይር ይችላል። አይነቱን፣ ስልቱን ከግለሰብ ብቻ ሳይሆን ከመንግስት ካዝና ከተለያዩ ታላላቅ የሆኑ በጣም እጅግ በጣም ግዙፍ ግዙፍ ሌቦች ይኖራሉ። ግዙፍ በቢሊየን በሚሊየን የሚሰርቁ ማለት ነው እንጂ አታጠፋቸው። አንዳንዴ ስትሰማ ቀልድ ነው የሚመስለው። ቀልድ ሰርቀው ሳይሆን እንዲህ ጎርፍ አምጥቶት ምናምን ያነሱ እስኪመስል ድረስ ይባላል። እንዴት አድርገው ይሰርቃሉ? ይህ ሁሉ ይሰረቃል እንዴ እስክትል ለምን ለነሱ መስረቅ ቀላል ነው። በቃ መስረቅንና መታሰር ከሚያገኙት ገንዘብ አንፃር ለዛ ገንዘብ እቺን መስዋዕትነት መክፈል ቀላል ነው። ግልጽ ነው አይደል? ነገ የሚፈታ ከሆነ ለሚያገኘው ንብረት የከፈላትን መስዋዕትነት ስታስቡት ቀላል ነው፣ ጥሩ ነው። ስራ እንደ ስራ ሊቆጥረው ይችላል። ሰው እኮ ገንዘብ ለማግኘት ብዙ መስዋዕትነት ይከፍላል። ስለዚህ ይሄ ሸሪዓ ቀላል እንዳይመስላችሁ፣ የብዙሃንን ንብረት ይጠብቃል። የሰሪዎችን የሚለፋን ሰው ማለት ነው። وإذا لم يقطع قطاع الطرق وإذا لم يقطع ካልተቆረጠ قطاع الطرق قطاع الطرق ማለት ሽፍታ፣ ሽፍቶች ካልተቆረጡ تعطل السبل መንገድ ይበላ መንገድ ጠፋ ማለት ነው። መንገድ አይኖርም። ሽፍታ ካለ መንገድ አይኖርም። ሽፍቶች ደግሞ ሸሪዓዊ ሁክም አላቸው፣ ራሳቸውን የቻለ ብይን አላቸው። የሚጋደሉትን ይጋደሏቸዋል፣ የሚያባሯቸው የሚያስሯቸው ይኖራሉ። ስለዚህ እነዚህ ሌቦች መንገድ ላይ ጠብቀው የሚዘርፉ ሽፍቶች ካልተቆረጡ تعطل السبل መንገድ የሚባል ነገር አይኖርም። በቃ መንገድ አይኖርም። من الذي يقوم بهذا ታዲያ መሪ ከሌለ ማን ነው ይሄንን የሚያስተነካክል የሚያስተናብር? ሁሉም እኔ መሪ ልሁን ካለ ማለት ነው። هو ولي الأمر ይሄ የአሚሩ ጉዳይ ነው። ስለዚህ ነው ዲን ይጠፋል፣ ዱንያም ይበላሻል፣ ስርዓቶች ይዛባሉ የምንለው ማለት ነው። هذا من صلاحية ولي الأمر ይሄ የመሪ የአሚር ኃላፊነቶች ውስጥ የሚመደብ ነው፣ አሁን የጠቀስነው ሁሉ ማለት ነው። ولا أحد يستطيع አንድም ሰው አይችልም ይሄንን። ولو اجتمع الناس كلهم ሁሉም ተሰብስበው አንዴ ይሄንን እርምጃ እንውሰድ ቢሉ አይችሉትም፣ በፍጹም ማስቆም አይቻልም። አንዴ ከተበጠበጠ ما استطاعوا القيام بهذه ይችን ማስቆም አይችሉም። بهذه الأمور እነዚህን ጉዳዮች እነሱ قيام ማለት ቦታቸውን ማስያዝ አይችሉም። አሁን የጠቀስናቸው بل ኧረ እንደውም تلزم الفوضى በል እንደውም የግድ ስርዓት አልበኝነት ይነግሳል አሉ። አይቀሬ ነው ማለት ነው። تلزم ማለት ስርዓት አልበኝነቱ ደም መፋሰሱ አይቀሬ ነው። ይኸው እያየን ያለ ነው። ይሄንን ነው በተለያዩ ሙስሊም ሀገሮች ላይ ማለት ነው። ይሄን ነው እያየን ያለ ነው። ማቆምም ይሁን መቋቋም አልቻሉትም። አይደለም ዱንያቸውን አይደለም ዲናቸውን ዱንያቸውን ራሱ አቅቷቸው ጥገኛ ሆነው ተሰደው ብዙ መከራዎችን እያዩ ያሉት ይሄንን ትዕዛዝ ጥሰው ነው፣ እምቢ ብለው ነው። ይሄ አልተዋጠላቸውም። ይሄ ከነሱ ፖለቲካዊ አስተሳሰብና ካሉበት አሁን ካለው ማህበረሰብ ሁኔታ አንጻር በቃ አልተመቻቸውም። የረሱል ዓለይሂ ሰላቱ ሰላም ሐዲስ ኋላ ቀር አድርገው አሰቡት። ስለዚህ ዋጋቸውን ከፈሉ ማለት ነው። ለዛ ነው አላህ ሱብሓነሁ ወተዓላ መልእክተኛውን የሚጻረሩ ሰዎችን ይጠንቀቁ። ምን አለው? فليحذر الذين يخالفون عن أمره أن تصيبهم فتنة አለ። የነቢዩን ዓለይሂ ሰላቱ ሰላም ትእዛዝ የሚጻረሩ ሰዎች ይጠንቀቁ፣ ፈተና እንዳይገጥማቸው ብሎ ይፈተናሉ። ፈተና ከፈተናዎቹም አንዱ ሽርክ أو يصيبهم عذاب أليم ወይም አሳማሚ ቅጣት፣ የዱንያ አሳማሚ ቅጣት አለ። የረሃብ ቅጣት፣ የስደት ቅጣት፣ የሞት ቅጣት፣ ከዛም በኋላ አኸራም ደግሞ ሌላ ቅጣት አለ። ከዚህ ትእዛዝ በማፈንገጣቸው አላህ ሱብሓነሁ ወተዓላ ሰምተው የሚጠቀሙ የተጠቀሙትን ደግሞ የሚያስተላልፉ በመልካም የሚያዙ ከመጥፎ የሚከለክሉ ሰዎች አላህ አድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ዋጋህን እሰጥሃለሁ። ሱብሃንአላህ ያ ረቢ አላህ ማለት
ونستغفره ونعوذ بالله من شرور.